በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በሀገራችን በኢትዮጵያ በገጠርና በከተማ የምትኖሩ፣ ከሀገር ውጭ በተለያዩ አህጉር የምትገኙ፣ የሀገራችንን ዳር ድንበር ለመጠበቅና ለማስከበር በየጠረፉ የቆማችሁ፣ በሕመም ምክንያት በየጸበሉና በየሆስፒታሉ ያላችሁ፣ እንዲሁም የሕግ ታራሚዎች ሆናችሁ በየማረሚያ ቤቱ የምትገኙ ኢትዮጵያውያንና ኢትዮጵያውያት በሙሉ፣ የትንሣኤ ሙታን በኩር በመሆን ቀድሞ የተነሳው አምላካችን ኢየሱስ ክርስቶስ እንኳን ለ2016 ዓመተ ምህረት በዓለ ትንሣኤ በሰላም አደረሰን አደረሳችሁ። ወይእዜኒ ክርስቶስ ቀደመ ተንሥኦ እምኵሎሙ ሰብእ ሙታን። አሁን ግን ክርስቶስ ላንቀላፉት ሁሉ በኩር ሆኖ ከሙታን ተለይቶ ተነስቷል። አንደኛ ቆሮንቶስ 15 ቁጥር 20። በዛሬው ዕለት በከፍተኛ ሃይማኖታዊ ሥነ ሥርዓት የሚከበረው የጌታችን ትንሣኤ ለሰው ልጅ ያለው መንፈሳዊ ትርጉም እጅግ የላቀ ነው። እግዚአብሔር ፍጥረታትን በሙሉ በተለይም የሰው ልጅን ሲፈጥር በፍጹም ፍቅር ነው። የተወደዳችሁ የመንፈስ ቅዱስ ልጆቻችን ምዕመናንና ምዕመናት፣ የጌታችንን ትንሣኤ ስናስብ የእኛንም ትንሣኤ በማሰብ ሊሆን ይገባል። ትልቁ ነገርም የእኛን ትንሣኤ ማሰቡ ላይ ነው። ምክንያቱም የክርስቶስ ትንሣኤ ለእኛ ተብሎ የተደረገ በመሆኑ፣ የእሱ ትንሣኤ የእኛ ትንሣኤ በኩር ነው። የነገውን ትንሣኤ ተሳታፊ ለመሆን ዛሬ መነሳት ግድ ይላል። ይህም የሚቻል እንጂ የማይቻል አይደለም። በእምነት ትንሣኤ፣ በአምልኮተ እግዚአብሔር ትንሣኤ፣ ለእግዚአብሔር በመታዘዝ ትንሣኤ፣ በፍቅር ትንሣኤ፣ በሰላም ትንሣኤ፣ በይቅርታ ትንሣኤ፣ በመከባበር ትንሣኤ፣ በአንድነት ትንሣኤ፣ በመተሳሰብ ትንሣኤ ወዘተ በመሳሰሉ ሃይማኖታዊና ግብረ ገባዊነት ጸንተን መኖር ከቻልን የፊተኛው ትንሣኤ ማለት እሱ ነው። በአንጻሩም ክህደትን፣ ከሕገ ተፈጥሮ ያፈነገጠ ጸያፍ ተግባርን፣ ጥላቻን፣ ጦርነትን፣ መለያየትን፣ ራስን ብቻ መውደድን፣ መጨካከንን፣ ግብረ ኃጢአትን፣ ፈሪሃ እግዚአብሔርን ገንዘብ አለማድረግን፣ ፈጣሪን አለማመንን፣ የተጸየፈ ምዕመንን ማየትን ይፈልጋል። ምክንያቱም ሁሉም ኃጣውእ አጽራረ ትንሣኤ ናቸውና፣ ኃጣውእ በምድርም በሰማይም የሰው ጠላቶች ናቸው። በምድር ለሥጋዊና መንፈሳዊ በሽታ ይዳርገናል። በተለይም በእግዚአብሔር ፊት እጅግ አስጸያፊ የሆነው የነውረ ኃጢአት ርኩሰት በጋብቻ ያልታሰረ ሩካቤ ሥጋ ትውልድን እንደ ቅጠል እያረገፈ እንደሆነ፣ ምንም አይነት ፈውስ ላልተገኘለት የኤችአይቪ ኤድስ በሽታ ዋና መተላለፊያም ይህ ነውረ ኃጢአት እንደሆነ ተደጋግሞ ተነግሯል። ይሁንና አሁንም ጥንቃቄ በጎደለው ድርጊት ስህተቱ በመቀጠሉ በጦርነት ከሚያልቀው ሕዝብ ባልተናነሰ በዚህ ገዳይ በሽታ ብዙ ወገን እያለቀ ነውና፣ እባካችሁ ሕዝበ እግዚአብሔር አንድ ለአንድ በመተሳሰር በተቀደሰ ጋብቻ ሕይወት በመወሰን ትንሣኤያችንን እናብስር።
በመጨረሻም በዓለ ትንሣኤ የእግዚአብሔር ፍቅር መገለጫና የተስፋችን ማሳያ መሆኑን በመገንዘብ ለእግዚአብሔር ክብርና ለሰው ልጆች ደህንነት በአንድነት ቆመን ለተራቡት፣ ለተጠሙት፣ ለታረዙት፣ ለታመሙትና ለታሰሩት ሁሉ ካለን ከፍለን በመስጠት ከእኛ ጋር በመንፈስና በሞራል በዓለ ትንሣኤውን እንዲያሳልፉ እናደርግ ዘንድ መንፈሳዊ ጥሪያችንን በእግዚአብሔር ስም እናስተላልፋለን። በድጋሜ በዓሉን የሰላም፣ የእርቅ፣ የይቅርታ፣ የትንሣኤ ሕሊና ወልቡና ያድርግልን። እግዚአብሔር አምላክ ኢትዮጵያና ሕዝቦቿን ይባርክ። ወስብሐት ለእግዚአብሔር አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ ትንሣኤና ሕይወት ነኝ። ዮሐንስ 11:25። ብፁዓን ጳጳሳት፣ ክቡራን ካህናን፣ ገዳማውያንና ገዳማውያት፣ በጎ ፈቃድ ላላቸው ሰዎች፣ በክርስቶስ የተወደዳችሁ የእግዚአብሔር ሕዝቦችና ምዕመናን፣ በተለያየ ምክንያት ሁኔታ ከሀገራችሁ ውጪ የምትገኙና የምትኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ምዕመናን በሙሉ እንኳን ለ2016 ዓመተ ምህረት የጌታችን የመድኃኒታችን የኢየሱስ ክርስቶስ በዓለ ትንሣኤ አደረሳችሁ በማለት በኢትዮጵያ ካቶሊካዊት ቤተ ክርስቲያንና በራሴ ስም መልካም ምኞቴን አቀርብላችኋለሁ። ከሁሉ በፊት የትንሣኤን ምስጢር ለማስተዋል የመስቀሉን ምስጢር መመርመር ያስፈልጋል። የመስቀሉ መከራና የትንሣኤው ብርሃን የአንድ ሳንቲም ሁለት ገጽታዎች ናቸው። ለመሆኑ የክብር ንጉሥ የሆነው ጌታችን መድኃኒታችን ኢየሱስ ክርስቶስ ለምን ወደዚህ ስቃይ መጣ? ብዙ ሰዎች የሚጠቅማቸውን ነገር ያገኙ ዘንድ በመከራ ያልፋሉ። ዞሮ ዞሮ በመጨረሻ የኔነትን ፍላጎት ለማርካት ብዙ መሯሯጥ፣ ብዙ መቸገር ሊከሰት ይችላል። እንዲሁም ሆኖ የተፈለገውን ነገር በተቻለ መጠን ብዙ ሳይለፉ ለማግኘት መጣርም በብዙዎች ዘንድ የሚታይ ነገር ነው። የኢየሱስ ሁኔታ ግን ከዚህ የተለየ ነው። እሱ ስለ ሰዎች ደህንነትና ስለ ሰዎች ፍቅር ራሱን አሳልፎ ሰጠ። በእርግጥም ገና ኢየሩሳሌም ሳይገባ በገሊላ ክፍለ ሀገር ሲያስተምር ሊገድሉት ሲሞክሩ በመካከላቸው እንዳለፈ በወንጌል ተጽፏል። ስልጣን እንዳለውና በራሱ ፈቃድ ካልሆነ በቀር ማንም ጉዳት ሊያደርስበት እንደማይችል እንረዳለን። ይህን የኢየሱስን የመከራ ምስጢር ከብዙ አቅጣጫ ልንመለከተው እንችላለን። ስለ ሌሎች በገዛ ፈቃዱ ተሰቃይቶ ሞተ። ተደጋግሞ እንደሚያጋጥመውም የኢየሱስ መልካም ሥራ በተቃዋሚዎቹ ዘንድ ቅናትን አሳደረ። በመልካም ሥራው ከእርሱ ጋር ከመተባበር ይልቅ የእግዚአብሔርን መንግሥት መስፋፋት ተቃረኑ። ሰው በቅናት ተነስቶ ንጹሑን ሰው ማጥፋት እንዳለ ሁሉ ኢየሱስንም ለመግደል ተማከሩ። ለተገለሉት፣ ለተቅበዘበዙትና የእግዚአብሔር ጽድቅ ለጠማቸው ምሕረትን ማምጣቱ አላስደሰታቸውም። የሰበከው አዲሱ የፍቅር ሕግ አልጣማቸውም። ውስጣቸው ስለተረበሸና ቅናቱ ጥላቻን በመውለዱ እስከ መስቀል ሞት ውሳኔ ደረሱ። ጌታችን ኢየሱስ ክርስቶስ የተቀበለው መከራ በሱ ዘመን ለነበሩት ብቻ ሳይሆን ከሱ በፊትና በኋላ ለሚመጡትም በሙሉ ትሩፋቱን ያስገኛል። ንጹሕ የአምላክ ልጅ ደም ኃጢአታችንን ያጥባል። የቀድሞው አዳም በትዕቢት እንደ እግዚአብሔር ለመሆን ተንጠራርቶ ውድቀትን አመጣ። ሁለተኛው አዳም ክርስቶስ በትሕትና ክብርንና ትንሣኤን አመጣ ይለናል ሐዋርያው ጳውሎስ በሮሜ መልእክቱ ምዕራፍ 5። ለእኛ ለክርስቲያኖች ትልቁ ምስጢራችን የትንሣኤ ምስራች ነው። የሰው ልጅ ሕይወት በሞት የሚደመደብ እንዳልሆነ እነሆ የክርስቶስ መነሳት ያስተምረናል። የጥምቀታችንም ምስጢር ይህ እንዳልሆነ ቅዱስ ጳውሎስ ለኃጢአት ከክርስቶስ ጋር ሞቶ ለአዲስ ሕይወት ከክርስቶስ ጋር መነሳትን ያስተምረናል። እንግዲህ የክርስቶስ ትንሣኤ ሰውን ብቻ ሳይሆን ፍጥረትን በሙሉ ያድሳል። ዓለም በሙሉ ለፈጠራትና ለሚያድሳት ጌታ ምስጋና እልል ትላለች። እኛም በዚህችው ዓለም እንገኛለንና አብረን ምስጋና፣ ውዳሴ፣ ስግደትና አምልኮ፣ ዝማሬና እልልታ ድል ለነሳው ለክርስቶስ እናቅርብለት። ከመስቀል በኋላ ትንሣኤ ባይኖር ኖሮ የክርስትና ሃይማኖትም ባልኖረ ነበር። ኢየሱስ በዚህ ምድር ላይ ያከናወነው ጉዞ መጨረሻው የሚያሳዝን ታሪክ ሆኖ በቀረ ነበር። ክፋትም ድል ነሳ፣ በጎ ነገር ተሸነፈ በተባለ ነበር። የሰው ልጆችም ተስፋ በጨለመ ነበር። ነገር ግን ትንሣኤ ልዩ፣ ያልተጠበቀ፣ ከሰው አእምሮ በላይ የሆነውን መጨረሻ ድል ያበስራል። የክርስቶስ ሞት ሞትን ደመሰሰ። የክፋት መሸነፍና የሰይጣን ማፈር ሆነ። ሐዘን በደስታ ተለወጠ። እውነተኛው የዓለም ብርሃን የሕይወትንና የትንሣኤን ብርሃን ገለጠ። ትንሣኤ ደቀ መዛሙርቱን ከሞትና ከጥርጣሬ ዓለም አወጣቸው። ኢየሱስ የሚወደው ደቀ መዝሙር ያመነው የመቃብሩን ባዶ መሆን በማየት ነው። በኢየሱስ ደረት ላይ ተደግፎ የሰማውን ቃል በልቡ ይይዘው እንደነበረ መገመት ይቻላል። ምንም ሳይፈራ በመስቀል ስር የተገኘውም የእግዚአብሔር ልጅ ፍቅር በልቡ ታትሞ ስለነበረ ነው። በመስቀል በኩል አልፎ ወደ ትንሣኤ ምስጢር ደጃፍ ደረሰ። ቅድስት መግደላዊት ማርያምም ለምን ታለቅሻለሽ ላላት ጌታ የምታለቅስበትን ምክንያትም ከነገረችው በኋላም የኢየሱስን ሥጋ ወደ ሌላ ቦታ ወስዶት ይሆን ብላ በማሰብ ያደረገበትን እንዲነግራት ዘበኛው መስሏት ጠየቀችው። ይህ ምንኛ ታላቅ እምነትና ፍቅር ይሆን! የጌታን አስከሬን ማግኘት አለብኝ በማለት ነበር የምትፈልገው። እሷ ግን ከአስከሬኑ የበለጠ ልታገኝ ነው። ከሞት የተነሳውን ኢየሱስን በመጀመሪያ አላወቀችውም ነበር። በስሟ ሲጠራት ነው ያወቀችው። እርሱ በጎቹን በየስማቸው ይጠራቸዋልና። እና ቅድስት መግደላዊት ማርያም የሐዋርያት መጀመሪያ ሆነች ትንሣኤውን ለማብሰር። እርሷም ከእንግዲህ ትንሣኤውንና ዕርገቱን ማብሰር ነው የሚጠበቅባት። ከመስቀሉ በፊት ባለው አይነት እርሱን ልትይዘውና ልትመለከተው አያስፈልግም። እርሱ ወደ አባቱ ወደ አብ እየተጓዘ ነውና። ጌታችን መድኃኒታችን የክርስቶስ ከሙታን ሲነሳ ለሐዋርያቱ ያቀረበላቸው ሰላምታ ሰላም ከእናንተ ጋር ይሁን የሚለውን ሰላምታ ነበር። ይህም መስቀል የሰላም ምንጭ እንደሆነ የሚያሳይ ነው። እንዲሁም መስቀል ስለ እግዚአብሔር ማንነት፣ ስለ ሰው ልጅ ሕይወት እና ስለ ፍጥረታት እውነቱን የሚያስተምር የእውነትም ምንጭ ነው። የመስቀሉ ሰላም ከላይ የተጠቀሱትን እሴቶች በሙሉ ያካትታል። ጌታ ሰላምን የመሰረተው በመስቀል ላይ ሆኖ ነውና የሕይወትን ክቡርነት፣ ፍቅርን፣ የአገልጋይነትን መንፈስን፣ ልግስናን፣ ፍትሕን፣ ምሕረትን፣ ስራንና እረፍትን ይመለከታል። እነሆ የዓለም ንጉሥ ተነስቷልና እንቀበለው፣ እናክብረው፣ እናመስግነው። ሁላችንም በትንሣኤው ብርሃን ለሀገራችንና ለሕዝባችን የሰላም መሳሪያዎች እንሁን። የችግሮቻችንን መውጫ ቁልፍ ሰላም ነው። ለሰላም እንጸልይ፣ እንትጋ። ሀገራችን ኢትዮጵያ፣ ሕዝባችንም በመላው ሀገራችን የተጠማው እውነተኛውን ሰላም ነው። እውነተኛውን ሰላም ደግሞ የሚሰጠን የሰላም ንጉሥ የሆነው፣ ሞትን ድል የነሳው፣ የጥላቻን አጥር ግድግዳ ያፈረሰው ጌታችን መድኃኒታችን ኢየሱስ ክርስቶስ ብቻ ነው። ሰላምንና ፍቅርን ጌታ በትንሣኤው እንዲያድለን እንጸልይ። የተወደዳችሁ ምዕመናን፣ ይህን ትልቅ በዓል ስናከብር የተቸገሩትን፣ የተሰደዱትን፣ የተፈናቀሉትንና የተራቡትን፣ በግጭቶች ዙሪያ የሚገኙትን ወገኖቻችንን በማሰብና በመርዳት ፋሲካችንን በጋራ እንድናከብር አደራ ማለት እወዳለሁ። በመጨረሻም በዚህ የትንሣኤ በዓላችን ጌታችን ኢየሱስ ክርስቶስ ለታመሙት ምሕረትን፣ ላዘኑት መጽናናትን፣ በየማረሚያ ቤቶች ለሚገኙት መፈታትን፣ በችግርና በመከራ ላይ ለሚገኙት ብርታትን፣ ለሀገራችንና ለሕዝባችን ሰላምንና ፍቅርን አንድነትን ይስጠን። የትንሣኤ ባለቤት የሆነው ጌታ ሰላምን ያውርድልን፣ ይባርከን፣ ይቀድሰንም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ከኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል የተላለፈ የ2016 ዓመተ ምህረት የትንሣኤ በዓል መልእክት ነው። በስመ አብ፣ በስመ ወልድ፣ በስመ መንፈስ ቅዱስ አንድ አምላክ። በጌታ የተወደዳችሁ በሀገር ውስጥና በውጭ ሀገር የምትገኙ ምዕመናን፣ የክርስትና እምነት ተከታዮችና ኢትዮጵያውያን ወገኖች በሙሉ፣ ከሁሉ አስቀድሜ እግዚአብሔር አምላክ ሁላችሁንም በሰላምና በጤና ጠብቆ እንኳን ለ2016 ዓመተ ምህረት የትንሣኤ መታሰቢያ በዓል አደረሳችሁ በማለት በራሴና በኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ስም መልካም ምኞቴን ለመግለጽ እወዳለሁ። የትንሣኤ በዓል ቤተሰብ፣ ጎረቤት እና ዘመድ አዝማድ በአንድነት ተሰብስቦ ጌታችንና መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ስለ ሰው ልጆች ኃጢአት ራሱን ለሞት አሳልፎ መስጠቱን እንዲሁም ከዚህ የተነሳ ከኃጢአት ባርነትና ከዘላለም ሞት ነፃ መውጣታቸውን እያሰቡ እግዚአብሔርን የሚያመሰግኑበት፣ የሚያመልኩበት ታላቅ ዕለት ነው። በእርሱ የሚያምን ሁሉ የዘላለም ሕይወት ይኖረዋል እንጂ አይጠፋም። እግዚአብሔር አንድ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ተብሎ እንደተጻፈው አምላካችን እግዚአብሔር በአምሳሉ ለፈጠረው ሰው ያለውን ታላቅና ታላቅ ፍቅር የገለጠበት ድንቅ ዕለት ከመሆኑ በተጨማሪ የትንሣኤ የክርስትና እምነት ማዕከል ነው። የትንሣኤን በዓል ስለዚህ ስናከብር የክርስቶስ ስቃይ፣ ሞትና ትንሣኤው የድነታችን መሠረት መሆኑን በመገንዘብ እግዚአብሔር በአንድያ ልጁ በኩል የገለጸውን ወደር የሌለውን ፍቅሩን እያሰብን ማመስገንና ማምለክ ከሁላችንም ይጠበቃል። ስለሆነም መድኃኒታችን ኢየሱስ ክርስቶስ ፋሲካችን ሆኖ በደሙ ከኃጢአታችን ስለዋጀን የመንግሥቱም ወራሽ በመሆን በጽኑ ተስፋ ተደላድለን እንድንቆም ስላደረገን ክብርና ምስጋና ለእርሱ ይሁን እንላለን። ትንሣኤ ጥላቻ በፍቅር፣ መለያየት በአንድነት፣ ሐዘን በደስታ እንዲሁም ሞት በዘላለም ሕይወት የተቀየረበት የእግዚአብሔር ድንቅ ሥራ መገለጫ ስለሆነ በእኛ በክርስቲያኖች መካከል ጎልቶ መታየት ያለበት ፍቅር ነው፣ ሰላምና ይቅርታ ነው። ሐዋርያው ጳውሎስ ፋሲካችን ክርስቶስ ታርዷልና ስለዚህ በቅንነትና በእውነት ቂጣ በዓልን እናድርግ እንጂ በአሮጌ እርሾ፣ በክፋትና በግፍ እርሾ አይደለም እንዳለው በፍጹም መከባበርና መደማመጥ በእርቅ የሀገራችንን ሰላም ለማረጋገጥና የሕዝባችንንም አንድነት በጽኑ ዓለት ላይ ለማቆም በቅንነት መነሳት ይኖርብናል። እኛ ኢትዮጵያውያን የጦርነትን ምንነት ጠንቅቀን እናውቃለን። ምክንያቱም ጦርነት ብዙ ወጣት ልጆቻችንን በሞት ነጥቋል። ቁጥራቸው ቀላል ያልሆኑ እናቶችን ከታቀፏቸው ሕፃናት ጋር እንደወጡ እንዲቀሩ አድርጓል። አዛውንቶች በመጦሪያ ዕድሜያቸው የተሰደዱት፣ ከፍተኛ ንብረት የወደመውና በከፋ ድህነት ውስጥ እንድንዘፈቅ ካደረጉ ምክንያቶች አንዱ ጦርነት ነው። ከራሳችን ታሪክም እንደምንማረው ልዩነቶችን በኃይል ለመፍታት መሞከር የከፋ ችግርና ሞትን ከማስከተል ውጪ ሌላ ጠቀሜታ የለውም። ይልቁንም ከበቀል ልንርቅና ነገሮችን በሰከነ አእምሮ በጥበብ በመፍታት ብሎም የበደልናቸውን ብቻ ሳይሆን የበደሉንንም በይቅርታ ለመቀበል ልባችንን ማስፋት ይጠበቅብናል። ይህ ሲሆን ጥላቻ እየደበዘዘ ፍቅር ግን እየፈካና እየጎለበተ ይሄዳል። ቃለ እግዚአብሔር እንደሚያስተምረን በሰዎችና በመላእክት ልሳን ብንናገር፣ ምስጢራትን ሁሉ ጠልቀን የመርመር ችሎታ ብንታደል፣ ተራሮች እስክናፈልስ ድረስ እምነት ቢኖረን፣ ፍቅር ከሌለን ከንቱ ነን። የክርስትና መገለጫው ፍቅር ስለሆነ በዕለት ተዕለት ተግባራችን ለእርስ በርሳችን፣ ለሕዝባችን፣ ለሀገራችን ያለንን ፍቅር በምናደርገው ይቅርታና መቀባበል በተግባር ማሳየት አለብን። ስለዚህ ለመጠፋፋት የምንገለገልባቸውን የግድያ መሳሪያዎች በማስቀመጥ ልዩነቶችን በውይይት እና በእርቅ ለመፍታት ለጋራ ሰላማችንና እድገታችን በአንድነት እንቆም ዘንድ የሰላም ጥሪያችንን አሁንም ለመላው ኢትዮጵያውያን እናስተላልፋለን። በመጨረሻም ዕለተ ትንሣኤን ስናከብር የእኛ እርዳታና ድጋፍ የሚያስፈልጋቸው ብዙ ወገኖች በዙሪያችን እንዳሉ በመገንዘብ ከትርፋችን ብቻም ሳይሆን ከጉድለታችን ጭምር ያለንን በማካፈል እንዲሆን በጌታ ስም እንጠይቃለን። የጌታችንና የመድኃኒታችን የኢየሱስ ክርስቶስ የትንሣኤ በዓል ለሀገራችን ሰላም፣ ለሕዝባችን ደስታና እረፍትን ይዞ ይመጣ ዘንድ ጸሎታችን ነው። እግዚአብሔር ሕዝባችንን ይባርክ፣ ይጠብቅ። አሜን።